ሰላም ሰላም፣ እንዴት ናችሁ? የደስ ወልት ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የልጆች አእምሮ ፈጣን እድገት እንዲኖረው የሚያደርጉ ወደ ስድስት እጅግ አስገራሚ የሆኑ የምግብ አይነቶችን ዘርዘር አድርጌ ለእናንተ የተወሰነ ግንዛቤ እሰጣችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ የሆናችሁ ቻናሉ subscribe ያደረጋችሁ ጀምሩ። ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረግ አትርሱ። አብራችን ቆዩ። ወደ ዋናው ሀሳቤ ስገባ እንግዲህ የልጆች አእምሮ እድገት ወይም ደግሞ የአንጎል ሴሎቻቸው እንዲጠነክሩ፣ እንዲያድጉ የሚያደርጉ የምግብ አይነቶችን በስርዓት መስጠት ለልጆች በጣም ወሳኝ ነው ማለት ነው። ስለዚህ ዛሬ ወደ ስድስት የሚደርሱ እጅግ አስገራሚ የምግብ አይነቶችን ለልጆች አእምሮ እድገት አስፈላጊ የሆኑ እነዚህ ምግቦች ዘርዘር አድርጌ እነግራችኋለሁ። እስከ መጨረሻ ለማየት ሞክሩ። የመጀመሪያውና አንደኛው አሳ ነው። አሳ እንደሚታወቀው በውስጡ ፕሮቲን፣ omega 3 fatty acid፣ iron፣ zinc፣ iodine እና ፎስፎረስ የመሳሰሉ እጅግ አስገራሚ የሆኑ ንጥረ ነገሮችን በደንብ አጭቆ የያዘ ነው ማለት ነው። እነዚህ እንግዲህ እያንዳንዳቸው የራሳቸው ባህሪ ያላቸው፣ ለምሳሌ ፕሮቲን አሚኖ አሲዶች እንዲገነቡና ጡንቻዎቻችን እና የተለያዩ የሰውነት part ኦቻችን እንዲገነቡ ያደርጋል። እንዲሁም ደግሞ አንጎል ላይም ትልቅ ሚና አለው ማለት ነው። የአንጎል ሴሎች በስርዓት እንዲገነቡ ያደርጋል። Omega 3 fatty acid ደግሞ በከፍተኛ ደረጃ ጠቃሚ ቅባት ስለሆነ የልጆች አእምሮ ፈጣን እንዲሆን ያደርጋል ማለት ነው። Iron ደግሞ እንደሚታወቀው ከህፃናት ጋር የደም ማነስ ተያይዞ እንዳይከሰት እንዲሁም ደግሞ ወደ አንጎላቸው የሚሄደው የደም ዝውውር እንዲጨምር በማድረግ የአንጎል ሴሎች በስርዓት እንዲመገቡ ያደርጋል። በዛ ሂደት ኦክሲጅንና ምግብ በስርዓት እንዲያገኙ ያደርጋል ማለት ነው። ዚንክ ደግሞ antioxidant effect ም አለው። የበሽታ የመከላከል አቅማችንን በማጠንከር አጠቃላይ ህጻናት immunity ያቸው boost እንዲሆን በማድረግም ትልቅ value አለው ማለት ነው። ሌላው አዮዲን ደግሞ የ thyroid ወይም ደግሞ ይሄ የታይሮይድ እጢ ይደግፋል ማለት ነው። ስለዚህ ለ thyroid metabolism በጣም አስፈላጊ ነው ማለት ነው። ፎስፎረስ ደግሞ ለአጥንታቸው እድገት በጣም ወሳኝ ነው ማለት ነው። ስለዚህ አሳን ቢመገቡ ህጻናት እንደሚታወቀው በውስጡ ጠቃሚ የሆነ ቅባት ወይም ደግሞ omega 3 fatty acid ስላለው አጠቃላይ ለአንጎላቸው እድገትና ለአእምሯቸው ፈጣንነት መሆን በጣም ወሳኝ ነው ማለት ነው። ሁለተኛ እንቁላል ነው። እንቁላል እንደሚታወቀው በውስጡ ቫይታሚኖችን፣ ማዕድናትን፣ ፕሮቲን እና ጠቃሚ የሆኑ ቅባቶችን ይዟል ማለት ነው። ሌላው ደግሞ እንቁላል እንግዲህ በተለያየ ነገር የበለጸገም ስለሆነ ይሄ super food እየተባለ ይጠራል ማለት ነው። ምክንያቱም ያልያዘው ንጥረ ነገር ስለሌለ ማለት ነው። ሁሉንም ንጥረ ነገር አጭቆ የያዘ ስለሆነ እንቁላል ለልጆች እድገት በጣም ወሳኝ ነው ማለት ነው። ለምሳሌ በ omega 3 fatty acid፣ በዚንክ እንዲሁም ደግሞ choline የሚባል ይሄ neurotransmitter ኦች እንዲገነቡ የሚያደርግ ህጻናትን የያዘ ንጥረ ነገር ስለያዘ በጣም ወሳኝ ነው ማለት ነው። ለምሳሌ ይሄ acetylcholine የሚባል choline ከ choline ነው የሚገነባው ማለት ነው። ይሄ እንግዲህ የልጆች የአእምሮ እድገት እንዲገነባ እንዲሁም ደግሞ የነርቭ signal ኦች ራስ በራሳቸው communicate እንዲያደርጉ፣ የእድገት ብልጽግና የእድገት ወይም ደግሞ የአእምሮ እድገታቸው ከፍ እንዲል ያደርጋል ማለት ነው። ሌላው ፕሮቲን ይዟል። ፕሮቲን እንደሚታወቀው ለሴሎች መገንቢያ ነው። ጡንቻዎች እንዲገነቡ፣ brain ሴሎች activate እንዲሆኑ በማድረግ ትልቅ value አለው ማለት ነው። ሌላው ቫይታሚኖችና በማዕድናትና በቫይታሚኖች የበለጸገ ነው። ለምሳሌ በቫይታሚን B complex ኦች ይዟል፣ ቫይታሚን ኤ ይዟል፣ ቫይታሚን ዲ፣ ቫይታሚን ኢ ይዟል ማለት ነው። እነዚህ እንግዲህ አጠቃላይ ለ brain ሴሎች እድገት በጣም ወሳኝ ናቸው ማለት ነው። ከዚህ በተጨማሪ በካልሽየም፣ በዚንክ፣ ፎስፎረስ፣ ሲሌኒየም እና በ iron የበለጸገ ነው ማለት ነው እንቁላል። ካልሽየም እና ፎስፎረስ ለአጥንታቸው እድገት በጣም ትልቅ ሚና አለው። እንዲሁም ደግሞ የአጥንት growth እንዲኖር፣ matrix ኡ እንዲገነባ በማድረግ ትልቅ value አለው ማለት ነው። ዚንክ እና ሲሊኒየም ደግሞ እንደ antioxidant effect አላቸው። ይህ ማለት ምንድን ነው? እነዚህ ጸረ ሙቀታማ ኬሚካሎች እንዲፈጠሩ ያደርጋሉ ማለት ነው። እነዚህ ጸረ ሙቀታማ ኬሚካሎች ጥቅማቸው ምንድን ነው? እንደሚታወቀው ጸረ ጽዳጆች ወይም ደግሞ እነዚህ free radical ብለን የምንጠራቸው normal ሴሎቻችን እንዳይጎዱ በማድረግ፣ inflammation እና ብግነት እንዳይፈጠር በማድረግ፣ የኦክሳይድ ውጥረት እንዳይኖር በማድረግ የህፃናት አእምሮ እድገት አሪፍ እንዲሆን ያደርጋሉ ማለት ነው። ስለዚህ እንቁላልም በጣም ወሳኝ የሆነ ምግብ ነው ማለት ነው ለህፃናት። ቢመገቡ ህፃናት ይህን ምግብ ጥሩ የአእምሮ እድገት ከማግኘታቸው በላይ የተለያየ የሰውነት part ኦቻቸው እንዲጠነክሩ ያደርጋል ማለት ነው። ሶስተኛ አቮካዶ ነው። አቮካዶ እንደሚታወቀው በውስጡ በተለይ እነዚህ oleic acid የሚባል ፋይበር፣ ቫይታሚን ሲ፣ ቫይታሚን ኢ፣ ቫይታሚን ቢ complex ኦችን እና antioxidant ን እንደ lutein እና zeaxanthin የመሳሰሉ ጠቃሚ ንጥረ ነገሮችን ይዛል። በተለይ ደግሞ እነዚህ omega 3 fatty acid ቅድም እንዳልነው እነዚህ ጠቃሚ የሆኑ ቅባቶች ናቸው። ይሄ ደግሞ ወደ ጭንቅላት የሚሄደው የደም ዝውውር እንዲጨምር በማድረግ ትልቅ value አለው ማለት ነው። Oleic acid ደግሞ ይሄ አሁን እንዳልነው ለአእምሮ ሽፋን ሆኖ የሚያገለግለውን፣ በተለይ ደግሞ የነርቮች ስርዓት ሽፋን ሆኖ የሚያገለግለውን myelin sheath የሚባለውን ንጥረ ነገር እንዲመረት ያደርጋል። ይሄ ደግሞ የአእምሮ ክፍል ከመጥፎ ነገሮች እንዲከላከል በማድረግ ትልቅ value አለው ማለት ነው። ስለዚህ በዚህ የተነሳ መልእክት በፍጥነት እንዲንቀሳቀስ ያደርጋል ማለት ነው። ሌላው ፋይበር ነው። ፋይበር ደግሞ ብዙ ጊዜ ፋይበር ያላቸው ምግቦች ህጻናት የሚጠቀሙ ከሆነ ብዙ ጊዜ አጠቃላይ ከምግብ እንሽርሽሪት ቱቦ ጋር ተያይዞ ያለውን ችግር በመቅረፍ እንዲሁም ደግሞ የስኳር የደም መጠናቸው የተስተካከለ እንዲሁም በማድረግ የደም ስሮቻቸው በተለያየ ወይም ደግሞ በህመም እንዳይጠቁ በማድረግ ጤንነታቸው የተጠበቀ እንዲሆን ያደርጋል ማለት ነው። ፖታሲየም እና ማግኔዥየም ደግሞ አጠቃላይ ለጡንቻዎቻችን፣ ለልብ ጡንቻዎች፣ ለደም ስሮች እና ደግሞ ሰውነታቸው ውስጥ ያለውን የፈሳሽ መጠን በማመጣጠን ህጻናት ጤንነታቸው የተጠበቀ እንዲሆን ያደርጋል። ሌላው zeaxanthin እና lutein ደግሞ እነዚህ antioxidant ናቸው ወይም ደግሞ ጸረ ሙቀት አማቂ ኬሚካሎች ናቸው። እነዚህ ጸረ ሙቀት አማቂ ኬሚካሎች ደግሞ brain ሴሎች ላይ ሊደርሱ የሚችለውን ውድመት በመከላከል በተለይ ደግሞ በኦክሳይድ ውጥረትና በ inflammation እንዳይጠቃ በማድረግ የተስተካከለ ጤንነት እንዲኖራቸው ያደርጋል ማለት ነው። ስለዚህ እጅግ በጣም አስፈላጊ ነው። ሌላው ደግሞ በቫይታሚን ቢ complex ኦች የበለጸገ ነው አቮካዶ። ይሄ ደግሞ እንደሚታወቀው የልጆችን የደም ዝውውር በመጨመር የአንጎል ስሮችን ጤንነት በማስተካከል አጠቃላይ የአንጎላቸው ወይም ደግሞ አእምሯቸው የተስተካከለ እድገት እንዲኖረው ያደርጋል ማለት ነው። አራተኛ እርጎ ነው። እርጎ በውስጡ ፕሮቲን፣ ካልሽየም፣ ፎስፈረስ፣ ፖታሲየም፣ ዚንክ እነዚህ probiotic ኦች ወይም ደግሞ ንጹህ የሆኑ ባክቴሪያዎችን ይዟል። እንዲሁም ደግሞ ቫይታሚን ኤ ይዟል ማለት ነው። እነዚህ እንግዲህ አእምሮ ላይ መልእክት በተገቢው እንዲላክና እንዲቀበል ያደርጋሉ ማለት ነው። የአእምሮ ህብረ ህዋሶች መልእክት አስተላላፊ በተገቢው እንዲያከናውኑ ያደርጋል ማለት ነው። ሌላው አሁን ፕሮቲን እንደጠቀስነው ለአጥንታቸው ለጡንቻቸው እድገት በጣም አስፈላጊ ነው። ካልሽየም እና ፎስፈረስ ነው ለአጥንታቸው እና አጠቃላይ ለጤንነታቸው በጣም ወሳኝ ነው። ፖታሲየም ደግሞ ልባቸው ላይ ያለውን ሂደት በማስተካከል የደም ስሮቻቸውን ጤንነት በመጠበቅ ሰውነታቸው ውስጥ ያለውን ፈሳሽ በማስተካከል ለጤንነታቸው በጣም ወሳኝ ነው ማለት ነው። ሌላው ዚንክ ነው። ዚንክ ደግሞ የበሽታ የመከላከል አቅማቸውን በማጠንከር እንዲሁም ደግሞ አጠቃላይ immunity ያቸውን boost እንዲሁም በማድረግ ትልቅ value አለው ማለት ነው። ሌላው እነዚህ probiotic ለምንጠራቸው ወይም ደግሞ እነዚህ እንደ microbiome effect ያላቸው ነገሮችን ስለያዘ ይሄ ደግሞ አጠቃላይ አንጀታቸው ውስጥ የተለያዩ ችግሮች እንዳይፈጠሩ በማድረግ የምግቦች በስርዓት absorb እንዲሆኑ በማድረግ እና ወደ ተለያዩ ሴሎች እንዲሰራጩ በማድረግ ትልቅ value አለው ማለት ነው። ቫይታሚን ኤ ደግሞ አጠቃላይ እንደ antioxidant effect ም አለው፣ እንዲሁም ደግሞ አይናቸው ላይም ትልቅ value አለው ማለት ነው። ስለዚህ አጠቃላይ ለአንጎላቸው ጤንነት በጣም ወሳኝ ነው ማለት ነው እርጎ። አምስተኛ አጃ ነው። አጃ እንግዲህ ጥሩ የማስታወስ ችሎታ እንዲኖራቸው ያደርጋል። በተለይ በውስጡ በቫይታሚን ኢ፣ በዚንክ፣ በቫይታሚን ቢ complex ኦች የበለጸገ በመሆኑ ለአእምሮ ሴሎቻቸው እድገት በጣም ጠቃሚ ነው ማለት ነው። በተለይ ቫይታሚን ኢ ቅድም እንዳልነው የበሽታ የመከላከል አቅማቸውን በማጠንከር አንጎል ላይ ሊከሰቱ የሚችሉ ችግሮችን ይቀርፋል። ዚንክም እንደዛው ማለት ነው። ቫይታሚን ቢ complex ኦች ደግሞ አጠቃላይ ለ brain ሴሎች እድገት ወሳኝ ናቸው። ለ brain ሴሎች መገንቢያነት ሆነውም ያገለግላሉ ማለት ነው። ስለዚህ እነዚህ ንጥረ ነገሮች ይዟል ማለት ነው። ሌላው ፋይበርን ይዟል አጃ ወይም ደግሞ የሀሰር ብለን የምንጠራውን ይዟል። ይሄ ደግሞ ለአንጀታቸው ጤና በጣም ተመራጭ ነው። ብዙ ጊዜ አንጀታቸው ያልተስተካከለ ጤንነት ሲኖር ምግብ ሲመገቡ ያ ምግብ በስርዓት እንዳይመጠጥ ያደርጋል ማለት ነው። ስለዚህ የአንጎል እድገታቸውን ያስተጓጉላል ማለት ነው። ስለዚህ ፋይበር ያላቸው ምግቦች ሲመገቡ ደግሞ አሁን እንዳልነው ምግብ በስርዓት እንዲመጠጥ በማድረግ የአንጀታቸው ጤንነት የተጠበቀ እንዲሆን ስለሚያደርግ አጠቃላይ ከአንጎል ጤንነት ጋር የተያያዘ ነው ማለት ነው። ስድስተኛና የመጨረሻው አትክልቶች ናቸው። በተለይ እነዚህ አትክልቶች በ folate የበለጸጉ ናቸው። Folate ደግሞ እንደሚታወቀው memory ጋር ወይም ደግሞ ከመርሳት ጋር ተያይዞ ያለውን ሂደት ያስተካክላል። እንዲሁም ደግሞ memory boost ያደርጋል። ህጻናት ትውስታቸው የተስተካከለ እንዲሆንና የማስታወስ አቅማቸው እንዲጨምር ያደርጋል ማለት ነው። ሌላው በ antioxidant የበለጸጉ ናቸው ወይም ደግሞ በጸረ ሙቀት አማቂ ኬሚካል የበለጸጉ ናቸው አትክልቶች ማለት ነው። ይሄ ደግሞ አጠቃላይ ለአእምሮ ህዋሶች ጤንነት የተጠበቀ እንዲሆን ያደርጋል። ምክንያቱም አእምሮ ላይ አንዳንድ ብግነት እንዳይኖር፣ inflammation እንዳይኖር፣ የኦክሳይድ ውጥረት ወይም stress እንዳይኖር፣ እንዲሁም ደግሞ free radical ኦች ወይም ደግሞ መርዛማ ንጥረ ነገሮች አጠቃላይ brain ሴሎች እንዳይጎዱ በማድረግ ትልቅ value አለው ማለት ነው። ሌላው ከካንሰር ጋር ተያይዞ ያለውን ሂደትን በማስተካከል ትልቅ ሚና አላቸው ማለት ነው። ምክንያቱም በውስጣቸው አሪፍ የሆኑ ጸረ ሙቀት አማቂ ኬሚካሎች ወይም ደግሞ antioxidant ኦችን ይዘዋል። ስለዚህ ያልተስተካከለ ወይም ደግሞ abnormal የሆነ cell growth እንዳይኖር brain ኣቸው ውስጥ ይከላከላል ማለት ነው። እንዲሁም ደግሞ ካንሰር ሴሎች እንዳያድጉም ይከላከላል ማለት ነው። ለምሳሌ ስኳር ድንች፣ spinach ወይም ደግሞ ቆስጣ፣ ጥቅል ጎመን፣ ብሮኮሊ የመሳሰሉ ንጥረ ነገሮችን ምግቦችን ቢመገቡ ህጻናት አሪፍ ነገር ያገኛሉ ተብሎ ይታሰባል ማለት ነው። ስለዚህ አሳዳጊ እናቶች ወይም ደግሞ ህጻናት የሚንከባከቡ ሰዎች ምግብ ሲመግቧቸው ህጻናትን እነዚህን ያካተተ ቢሆን ለአእምሯቸው እድገት እንዲሁም ደግሞ አጠቃላይ ለሰውነታቸው ጤንነት ተመራጭ ስለሆኑ እነዚህን መመገብ ህጻናትን አሪፍ ነው ማለት ነው። ዛሬ እንግዲህ አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። እንዲሁም ደግሞ ለሌሎች እንዲደርስ like እና share ማድረግ አትርሱ። Bye bye።